አጭበረብረን የመጣ ነው የሚል ቃና ተጀምሯል። አሁን እኔ የዚህ ችግር የሚመስለኝ በዚህ በሪፎርም እና በአብዮት መካከል ያለውን ልዩነት በደንብ አለመገንዘብ ነው። By definition reform ማለት የበፊቱን ስርዓት አጥፍቶ ሳይሆን ቀስ በቀስ ወደምንሄድበት ቦታ የሚወስድ፣ ቀስ በቀስ እየሸረሸረ እንትን የሚል፣ የሚያጠፋው ጠቅላላ ኢህአዴግ የሚባለውን ወይም የዛ በፊት ስልጣን የነበሩትን ሰዎች ሳይሆን ምናልባት እየነቀሰ በጣም ብዙ ወንጀል ሰሩ የሚባሉትን ብቻ እንደሚሆን፣ በነገራችን ላይ በዛም ላይ ደግሞ ለውጥ ጊዜም ስለሆነ ብዙም confusion ኖች ስለሚኖሩ እነኚህ ሂደቶች እየተሳሳተም ምንም እያለ ግን አንድ ቦታ ያደርሰናል። ያ የሚያደርሰን ቦታ ሁላችንም የምንስማማበት ይሄ ዴሞክራሲያዊ ስርዓት ምስረታ የሚል።
ይህንን መልእክት ሲያሻግሩ ፕሮፌሰር ብርሃኑ ነጋ ከዚህ በፊትም እንደተናገሩት team ለማን ወይም ዶክተር አብይ አህመድና ቡድናቸውን አምናችኋለሁ፣ ሙሉ በሙሉ አሻጋሪዎቻችን ናቸው ሲሉም ተደምጠዋል። እሱም ታሳቢ አድርጉ።
ዶክተር አብይም ሆነ አቶ ታከልም ሆነ አቶ ለማ አሻጋሪዎቻችን ናቸው። ወደ እውነተኛ ዴሞክራሲያዊ ስርዓት የሚያሻግሩ ናቸው። So ለዚህ እኮ ነው አብረን እንርዳቸው የምንለው፣ ወደዛ ስለሚያሻግሩን አብረን እንሂድ።
በዚህ ንግግርም ላይ ይሄ ሀሳባቸው በስፋት ተንጸባርቋል። እመለስበታለሁ። እሱን ይሄ ኢትዮጵያዊነታቸውን ለምን እንደማይጠራጠሩ የገለጹበትም ነገር አብሮ የቀረበ ነውና ነው። አሁን እኔ ጥያቄ እዚህ ላይ ለውጡንና እነ ጠቅላይ ሚኒስትር አብይ አህመድን ያልተረዳው ህዝቡ ነው ወይስ ፕሮፌሰሩ ነው የሚለው፣ ፕሮፌሰሩ ናቸው የሚለው ጥያቄ ነው። አንደኛ አንድ የተሳሳተ የሚመስለኝን ነገር ተናግረዋል። መጀመሪያ ላይ ምንድን ነው ያሉት? ህዝቡ እኮ እነ አብይ አህመድን መጀመሪያ ሲደግፍ የስርዓትና የህገ መንግስት ለውጥ ይመጣል ብሎ አይደለም የሚል ነገር ተናግረዋል። ይሄ እኔ ትክክል አይመስለኝም። ለራሳቸው አሁን ለያዙት አቋም እንዲመች ብለው ካልሆነ በስተቀር የህዝብ ከፍተኛ ተስፋ ከዘረኝነት ፖለቲካ እንወጣለን፣ በዚህ ኢትዮጵያዊነት በገባው የብሔር ሳይሆን የመደብ ጭቆና አለ ብሎ በመግለጫው ያወጣ ኃይል ከዘር ፖለቲካ አውጥቶ ወደ ዜግነት ፖለቲካ ይወስደናል፣ የስርዓት ለውጥ ያመጣልናል፣ ህገ መንግስቱን ያሻሽልልናል የሚል ተስፋ ነበረ በብዙዎች ዘንድ። ይሄ ነገር የምን ያህሉ ሰው ቁጥር ነበረ የሚለውን ማወቅ አስቸጋሪ ነው። እሳቸው እንዳደረጉን አይነት ህዝቡ እንዲህ አይነት ተስፋ አልነበረውም ብሎ ለመናገር የሚያስችል ድፍረት ማግኘት በጣም አስቸጋሪ ነው። ግን አንድ ማለት የሚቻል ነገር አለ። ይኸውም ጠቅላይ ሚኒስትሩ ከጠበበ የዘውግ ሜዳቸው ውጪ የሆነ በጣም ሰፊ ብሔር የተሻገረ፣ አመለካከት የተሻገረ፣ አካባቢ የተሻገረ፣ ሃይማኖት የተሻገረ ድጋፍ ያገኙት ኢትዮጵያዊ ብሔረተኝነትን ያቀነቅናሉ ተብሎ ስለታመነ ነው።
የዜጎች በሀገራቸው የአስተዳደር መዋቅር በዲሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት።
ኢትዮጵያዊ ብሔረተኝነት ደግሞ ማለት አሁን እያደረጉ እንዳሉት ዘውጌዎችን እያስታመሙ ምንድን ነው የኢትዮጵያዊ ብሔረተኞችን ወይም አዲስ አበቤዎችን ወይም ሌሎች ኢትዮጵያውያንን በጠመንጃ መምታት ወይም ምንም አይነት ጋዜጣዊ መግለጫ እንዳያካሂዱ መከልከል ወይም ማፈን አይደለም። ኢትዮጵያዊ ብሔረተኝነት ማለት ከዚህ የዘር ፖለቲካ የሚያወጣ ግልጽ መንገድ ቀይሶ የምንሄደው ወደዚህ ነው፣ ለመሄድ ይህን ያህል ጊዜ ይወስድብናል፣ ይህን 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 ማድረግ ይጠይቀናል፣ ይህን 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 መስዋዕትነት መክፈል ይጠበቅብናል፣ ይህን አብራችሁኝ ታደርጋላችሁ ወይ ብሎ ወደ ዜግነት ማማ፣ ወደ እኩልነት ሰገነት ልበለው የሚወስድ እንደሆነ ነው ብዙዎቻችን የሚገባ።
የህዝብ ጥያቄ ስር ነቀል ለውጥ መሆኑን በተግባር መታየት አለበት። ይህ ለአዲሱ የኢህአዴግ አመራር የተላለፈ መልእክት ነው። ይህ እስከሚሆን ድረስ ጥገናዊ ለውጥን አንቀበልም። ይሄንንም ደግሞ ህዝቡን ወደ አደባባይ አውጥተን በተግባር እናሳያለን።
የህዝቡም ተስፋ ከኢትዮጵያ ባንዲራ ጋር አብሮ ፎቶቸውን ይዞ ይወጣ የነበረው ለዚያ ነው። ከዘረኝነት የምንወጣበት መንገድ ተገኘ ተብሎ ነው።
አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
እንጂ አሁን እየሆነ እንዳለው ባለሜንጫና ባለገጀራዎቹን የማስታመምና የማባበል ፖለቲካ ቢሆን ኖሮ፣ መሆኑን ቢያውቅ ኖሮ ህዝቡ በወቅቱ የሰጠውን ድጋፍ በሰጠው ልክ ሊሰጥ አይችልም ነበር። ሁለተኛ፣ ይሄ ህዝብ በእውነት ለውጡን በመደገፍ ረገድ ፈጽሞ ሊታማና ሊጠየቅ የሚገባው ህዝብ አይደለም። ይሄ በጣም ስህተት ነው ብዬ ነው የማስበው እኔ። ምክንያቱም ህዝቡማ መጀመሪያ ከፍተኛ ድጋፉን ሰጠ። የሚሰሩ ቅጥፈቶችን አይቶ እንዳላየ አለፈ። ከዛም አልፎ የሚሰሩ ስህተቶችን ተከላከለ፣ ምክንያት ለመስጠት ሞከረ። ከዚህ በላይ ይሄ ህዝብ ምን እንዲያደርግ እንደሚጠበቅበት እኔ ሊገባኝ አይችልም። ህዝቡ ፕሮፌሰሩ እንዳመኑት አሁን ባለበት የቅሬታ ደረጃ ላይ ለመድረስ የተገደደው እርሳቸው እንደሚሉት የሪፎርምና የአብዮትን ልዩነት ስለማይገነዘብ አይደለም። ህዝቡ አሁን ባለው ቅሬታ ውስጥ የገባው ጠቅላይ ሚኒስትሩ ባላደረገው ነገር ብቻ አይደለም ቅር የተሰኘው፣ ባደረጋቸው ነገሮች ጭምር ነው። እርሱና የእርሱ ቡድን ከዚህ ወደ ስልጣን ከመውጣት በኋላ፣ ከህዝብ ድጋፍ በኋላ በህዝብ ድጋፍ ተከልለው በሰሯቸው ነውሮች ምክንያት ነው የህዝቡ ቅሬታ የመጣው። ምንም ማስታመምና ማስተባበል የሚያስፈልገው አይመስለኝም። ይሄ ለምን እንዳልኩት ህዝቡ ተስፋ ያደረገው የስርዓት ለውጥ እንዲመጣ ተስፋ አድርጎ ነው። አለዛማ ኢህአዴግ እኮ አንድ ሌሊት ማደር አይችልም ነበር። በመላ አገሪቱ ከፍተኛ ተቃውሞ ገጥሞት ቅቡልነቱን አጥቶ በኢትዮጵያ ውስጥ ደግሞ ይሄ የዘውግ የሚባል ፌዴራሊዝም አገሪቱን አቻችሎና አኗኑሮ ሊቀጥል የማይችል የሞተ ርዕዮት መሆኑ በተለያየ መንገድ ታይቶ በበርካታ የአገሪቱ ክፍል ግጭት ተፈልፍሎና ተቀጣጥሎ የመሬት ይገባኛል ጥያቄ፣ የሀብት ይገባኛል ጥያቄ፣ የክልል ልሁን ጥያቄ፣ የወረዳ ልሁን የዞን ልሁን ጥያቄ፣ ተቆጥሮ የማያልቅ ጥያቄ የሚፈለፍል ኋላ ቀር ስርዓት መሆኑ የተመሰከረበት ወቅት ነው። ለጠቅላይ ሚኒስትሩ በተለያዩ የአገሪቱ ክፍሎች የተሰጠው ድጋፍ የኢትዮጵያን ታላቅነት ስላነሱ ነው። ይሄ ማለት ምን ማለት ነው? ከዚህ ቀደም በሳቸው ለህወሀት አሽከርነት ያደረ ፓርቲና በራሱ በፈጣሪያቸው በህወሀት እንዲሁም በእነዚህ ሁሉ ፈጣሪ ደግሞ በሻዕቢያና በኢህአፓ ይቀነቀን የነበረውን በኢትዮጵያውያን መሀል ያለ እጅግ እኩይ በሆነ መንገድ የቅኝ ገዢና የተገዢ ትርክት አድርጎ የመግለጽ ፖለቲካ፣ በኢትዮጵያውያን መሀል የነበረውን ግንኙነት እንደ ብሔር የመጨቆን ብቻ አድርጎ የሚገልጽ ፖለቲካ በመቃወም የመደብ እንጂ የብሔር ጭቆና የለም ብሎ በፓርቲ ደረጃ መግለጫው ላይ ከስልጣን ላይ ከመውጣቱ በፊት ኦፒዲኦ አቋም ወስዶ ህዝቡ በመመልከቱ አንደኛ፣ ፓርላማው ላይ ወጥተው ኢትዮጵያ ታላቅ ሀገር መሆኗን ኢትዮጵያውያንም እንደ ሀገሩ አፈር ሁሉ እርስ በርስ ተዋህደው የኖሩ መሆናቸውን፣ እርስ በርስ ተዋህደው ብዙ ታሪክ የሰሩ መሆናቸውን፣ ለብዙ ሺህ ዘመናት የቆየ ስልጣኔ ያላት አገር መሆኗን የመሰከረ ንግግር በማድረጋቸው ነው።